አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የፎዚ ቤተሰቦች ሰላም ሰላም ሰላም፣ ጤና ይስጥልኝ። ሰላማችሁ ብዝት ይበልልኝ። በያላችሁበት የዓለም ዳርቻ ሰላም እመኝላችኋለሁኝ። እንዴት ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉም ሰላም ነው። ዛሬም እንግዲህ እንደተለመደው ክፍል 3 አቲካ ብንት ዘይድ በሚለው መጥቻለሁ። ኢንሻአላህ like፣ share፣ subscribe በማድረግ አብረን እንበረታታ አህባቢ ኢንሻአላህ። ጠይብ ካቆምኩበት ነው ኢንሻአላህ። ይህን ሰሃባ ማግባት በምን እድሏ ነበር። ነገር ግን ለአብደላህ ከእርሱ በኋላ ሌላ ወንድ ላታገባ ቃል መግባቷን ምን ልታደርግ ነው? ላግባ እንኳን ብላ ብትወስን አብደላህ ሸሂድ ሆኖ ከመሞቱ በፊት ሌላ እንዳታገባ ቃል ሲያስገባት የሰጣትን በፍራፍሬና በአትክልት የተሞላበትን መሬት ምን ታደርገው? እኚህንስ ታላቅ ሰሃባ እንዴት ታስከፋቸው? እሷን ለትዳር ፈልገዋት እንዴት እምቢ ትበላቸው? እንዴት ታሳፍራቸው? የአቲካ ረዲየላሁ አንሃ ሀሳብ ተበታተነ። አቲካ ከዚህ ታላቅ ሶሃባ የመጣላትን የትዳር ጥያቄ እያሰላሰለች ሳለ እኚህ ሰሃባ እንደገና ሌላ ሰው ላኩባት። ማን ይሆን እኚህ ሰሃባ? እኚህ ሰሃባ መንገድ እየሄዱ ሸይጣን ቢያያቸው ለራሳቸው ፍራቻ ብሎ መንገዱን ቀይሮ በሌላ መንገድ ይሄድ ነበር በማለት ነቢያችንን ሰለላሁ ዐለይሂ ወሰለም የመሰከሩላቸው። የውመል ቂያማ ቀን ከኡመተ ሙሐመድ ውስጥ የመጀመሪያው ሰው ኪታባቸውን በቀኝ እጃቸው የሚቀበሉ ናቸው ተብሎ የሚወራላቸው። አላህ ሱብሓነሁ ወተዓላ በተደጋጋሚ እኚህን ሰሃባ ንግግራቸውን ደግፎ የቁርአን አንቀጽ ያወረደላቸው። ሙእሚኖችን ሲመሩ ሌሊቱን እንቅልፋቸውን ትተው መዲናን እየዞሩ ሲጠብቁ የሚያድሩ የአላህ ወታደር የነበሩ ታላቁ ሶሃባ ሰኢድና ዑመር ኢብኑል ኸጣብ ረዲየላሁ አንሁማ ናቸው። ሰኢድና ዑመር አቲካን ረዲየላሁ አንሃ ለትዳር ጠየቋት። ምን ልትመልስ ይሆን? የአብደላህን ቃል ኪዳንስ ምን ልታደርግ ነው? ክህደትና ውሸት ባህሪዋ አይደለም። ያም ሆነ ይህ መልስ መስጠት አለባት። እምቢ ወይ እሺ። ግን መልሷ ሲጠፋ ሰኢድና ዑመር እንደገና ሌላ ሰው ጠንከር ካለ ጥያቄ ጋር ላኩባት። አንቺ አላህ ሀላል ያደረገልሽን ነገር ራስሽን ላይ ሀራም አድርገሻል። ገንዘቡን ወይም ደግሞ ከሸሂዱ ባልሽ አብደላ የወሰድሽውን መሬት ለባለቤቶቹ መልሽና አግቢ አላት። ሰኢድና ዑመር በአቲካ ቁንጅናና አኽላቅ እጅጉን ተማርከዋል ይባላል። አቲካም በእኚህ ታላቅ ሶሃቢ በአሚር አልሙእሚኒን ዑመር ኢብን አልኸጣብ ተማረከች። ግን የአብደላህ ኑዛዜስ፣ ቃል ኪዳኑስ፣ የሰጣት መሬትስ? በተለይ የአቲካ ባል የነበረው ሸሂዱ አብደላህ የሰይድን አይሻ ረዲየላሁ አንሁማ አጅማዒን ወንድሙ እንደመሆኑ መጠን ይህን መሬት ወንድሟ ለአቲካ ሲሰጥ አይታለች። ነገር ግን አይሻ ረዲየላሁ አንሃ ይህችን የወንድሟን ቃል ኪዳን የያዘችና አሁን ደግሞ ከታላቅ ሶሃባ ጋር ልትገባ መወራቱ ምን አይነት መንፈስ ያመጣባት ይሆን? አቲካስ የኡመርን ትዳር ጥያቄ ትቀበል ይሆን? አዎ፣ አቲካ የኡመርን የትዳር ጥያቄያቸውን ተቀበለች። ደሞ ሆነ ይህ ያም ሆነ ይህ አቲካ ቆንጆ ብትሆንም ያገባት ሁሉ ሸሂድ ነው። አቲካ ረዲየላሁ አንሃ የሰኢድና ዑመር ረዲየላሁ አንሁ ሚስት ሆና ህይወት በጣም ተመችቷት ኢማኗ ከፍ ብሎ ኢባዳዋ በዝቶ የአሚረል ሙእሚኒንን ሀቅ እየጠበቀች ለሰይድና ዑመር በዱንያ ላይ የሚገባቸውን እንክብካቤ እያደረገችላቸው ነበር። ሰይድና ዑመር አቲካን አግብተው አሚር እንደመሆናቸው ሌሊቱን መዲና እየዞሩ ሙእሚኖችን ሰላም መሆናቸውን ያረጋግጡ ነበር። አቲካም በዚህና በሀገሪቱ አመራርም ላይ ከጎናቸው ሆና ትዳራቸው ነበር ትረዳቸው ነበር። ምንኛ ያማረ ትዳር ነበር። ነገር ግን ይህን ያማረ ትዳር በድንገት ሳይታሰብ ሰይድና ዑመርም ሳይዘጋጁለት አቲካም ባልጠበቀችበት ሰዓት ይነጠቃሉ። ሮብ ቀን በዙልሂጃ ወር አሚር አልሙእሚኒን ሰይድና ዑመር ኢብን አልኸጣብ ረዲየላሁ አንሁማ ሙስሊሞችን በነቢዩ ሰለላሁ ዐለይሂ ወሰለም መስጂድ የፈጅርን ሶላት እየሰገዱ ሳለ አንድ ሰው ያንን ሁሉ ያሰጋጁን ሰፍ እየሰነጠቀ ኢማሙ ሰይድና ዑመር ጋር ይደርሳል። በሁለቱም በኩል ስለት ባለው ሳንጃው ሶስት ጊዜ ክፉኛ ይወጋቸዋል። አቡ ሉዕሉዕ አልመጅሲ ወይም ደግሞ እሳት ከሚያመልኩ ሰዎች አንዱ ነው። የማይሞክር ነገር ሞክሮ ተሳካለት። መፈጸም ያልነበረበትን ወንጀል ፈጸመ። ሰይድና ዑመር እንደዚያ ክፉኛ ሲወጉ አንደኛው ከእንብርታቸው በታች የነበረው አደገኛ ሆኖ አንጀታቸውን ይታይ ነበር። ሰይድና ዑመር ረዲየላሁ አንሁ ዘወትር ከሶላታቸው በኋላ ሸሃዳን አላህን ሲጠይቁት ሲለምኑት የነበረውን አላህ እንደተቀበላቸው ተሰማቸው። እስቲ በዚህ መስጂድ ውስጥ እንዳላቸው ሆናችሁ ይህን አሳዛኝ ነገር ሳሉት። አቡ ሉዕሉዕ ማምለጫ አጥቶ የሰጋጆች ሰይፍ ሊወርድበት ሲል በዚያው ሰይድና ዑመር በወጋበት ሳንጃው ሙእሚኖችን እየመታ 13 ሰዎችን አቁስሎ ከዚያ ውስጥ ስድስቱ ይሞታሉ። ሰይድና አብዱራህማን ኢብን አውፍ ረዲየላሁ አንሁማ በሰይፋቸው አቡ ሉዕሉዕን አንድ ደህና ሞት ሳያሳርፍበት መሬት ላይ ይወድቃል። ሙስሊሞች ከሚገሉኝ ብሎ ራሱን ወግቶ ነፍሱን ያጠፋል። ይህ ሁሉ ሲደርስ አቲካ ረዲየላሁ አንሃ ጉዷን አታውቅም። ዑመርን ሶሃባዎቹ ከበዋቸው ነበር። ልጃቸው አብደላህ ደግሞ የዑመርን ጭንቅላት ደረቱ ላይ ደግፎ አባቱን ያበረታታ ነበር። ሰዎች ትንሽ ወተት አምጥተው ሲያጠጣቸው ያ ወተት በጉሮሯቸው አልፎ ሆዳቸው ላይ በተወጉበት ቀዳዳ ይፈሳል። ይህን ጊዜ ሶሃባዎች ተደናግጠው ያዩዋቸው ነበር። የሰይድና ዑመር እጅ መሬት ላይ ሲወድቅ እጃቸው መሬት ላይ ያለው ሳር ላይ ያርፍና ይህንን ሳር በእጃቸው እፍኝ ወስደው ምነው የዑመር እናት ዑመርን ባልወለደች፣ ምነው ይህ ሳር ሁኜ በነበር ብለው ሶሃባዎቹን በሙሉ አስለቀሱ። ዑመር ረዲየላሁ አንሁ ይህን ያለ እኛ ምን እንላለን በማለት እጅ እንጂ ለዑመር ሀቲማ ፈርተው አልነበረም ያለቀሱት። በመቀጠልም ሰይድና ዑመር ልጃቸውን አብደላህ ኡሙል ሙእሚኒንን አይሻ ረዲየላሁ አንሁማ አጅማዒን ዘንድ ልላክልህ ይሉታል። እርሷም ዘንድ ስትደርስ አሚረል ሙእሚኒን ላከኝ እንዳትላት፣ እኔ ከዚህ ሰዓት ጀምሮ ለእናንተ አሚር አይደለሁም፣ እርሱም የአሚር ትዕዛዝ ነው ብላ የምጠይቃትን ፈርታ እሺ ልትለኝ ትችላለች። ለማንኛውም ዑመር ከጓደኞቹ ጋር መቀበር በጣም ይፈልጋል በላታሉ። እዚህ ላይ ማወቅ አለብን ነቢያችን ሰለላሁ ዐለይሂ ወሰለም የተቀበሩት ይኖሩበት በነበረው አንድ ክፍል ቤታቸው ውስጥ ነው። ከዚያ ሰይድና አቡበክር በአጠገባቸው ተቀበሩ። አሁን እዚያ ቤት ውስጥ የቀብር የአንድ ሰው መቀበሪያ ቦታ ብቻ ሲሆን ይህም ቦታ የተቀመጠው ለኡሙል ሙእሚኒን ሰኢዳ አይሻ ረዲየላሁ አንሃ ነው። ምክንያቱም እዚያ ቦታ ላይ የተቀበረው አንደኛው ባሏ ረሱል ሰለላሁ ዐለይሂ ወሰለም፣ ሁለተኛው አባቷ አቡበክር ስዲቅ ነው። ሶስተኛውና የመጨረሻውን ቦታ ያስቀመጠችው ለራሷ ነበር። ሰይድና ዑመር ረዲየላሁ አንሁ ይህን ካሉ በኋላ ሸሃዳቸውን ብለው የመጨረሻ ትንፋሻቸውን ተነፈሱ። እንደተመኙት አላህን ተማጽነው ሸሃዳን እንደረዘቃቸው እንደለመኑት ሸሃዳን አገኙ። አቲካ ይህን የሆነውን ሁሉ አልሰማችም። አብዛኛው ሰው ይህን የዑመርን ግድያ ሰምቷል ከአቲካ በስተቀር። እነዚህን ወሬውን የሰሙ ሰዎች የተፈጠረውን ነገር ሊነግሯት አልተዳፈሩም። አቲካ ይህንን መጥፎ ዜና ስትሰማ ምን ይሰማት ይሆን? አቲካም ልታመልጠው የማትችለውን ዜና ሰማች። ዑመር ወዳጄ ምን ሆነብኝ?
አልተሰናበትኩት እንዴት እንደወጣ ይቀራል? ተመልሶ ሲመጣ እንዴት እንደምቀበለውና ምን እንደማበላው እንዴት እንደማስደስተው ነበር ሳስብ ያረፈድኩት። አቡ ሉዕሉዕ ማን ነው? ባሌ ምን አድርጎት ነው የሚገለው? አቲካ ራሷን መቆጣጠር አቃታት። ምን እየደረሰብኝ ነው? አግብቼ ወድጄ አፍቅሬ ትዳሬ ሙቆ በሻሃዳ ማህተም ይታሸጋል። አልሐምዱሊላህ አላ ኩሊ ሀል አለች። አቲካ እንደ ወትሮዋ በብዙ ስንኞች የተቀናበረ ግጥሟን በመግጠም የሰይድና ዑመርን ኢማም ጀግንነት፣ ቆራጥነትና ለራሳቸው የነበራትን ፍቅርና አብሯት የቀረውን ትዝታዋን በግጥሟ በማካተት የመዲና ሰዎችን አስለቀሰች። አቲካ ረዲየላሁ ዐንሃ ሰኢድና ዑመርን ረዲየላሁ ዐንሁ በድንገት ተለየቻቸው። እሳቸውም በድንገት ተለዩዋት። እንዴ አብደላህ ለመናዘዝ ከራሳቸው በኋላ ምን ማድረግ እንዳለባት ሳይነግሯት ቃል ኪዳን ያለ አደራ የለ ሱብሓነሁ ለሱብሂ ሶላት እንደወጡ ወደ ቤት ሳይመለሱ ቀሩ። የአቲካ ሀዘን ከባለፈው እጅግ ከፋ። የሚገርመው ግን አቲካ